ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮቼ እንዴት ናችሁልኝ? እኔ ያለሁ አልሐምዱሊላህ። እንግዲህ ከኢትዮጵያ የመጣ ኑግ ማለት ነው። የኑግ ጭብጦ የምትወዱ በስንት አመቴ እኔ 10 አመት ወይ ምንድነው ስሙ የሚበላው ይሄ የሰሊጥ ብዙ ጊዜ እንበላል፣ ግን የኑግ የመጀመሪያ ነው ሳኡዲ አረቢያ ማለት ነው። ይሄ ደግሞ ሽሮ ኑግ እዚህ ሀገር በ خلاط ሲፈጭ ማለት ነው። ላም አይልም ቶሎ ልምቀጥ አይልም። ሰሊጡ ይሻላል መሰለኝ። ይሄ ቶሎ አይልምም። ኢትዮጵያ እኮ ጥቁር ይላል። አዎ ይሄ ግን አይልም መሰለኝ። አይደለም አሮ ምናምን ሳይሆን እንትን አይልም። አዎ መኪናው ምንድን ነው ግን ቻይና። ይህንን መኪና እንግዲህ ለሀገር ቤት ለቡና እንደዚህ ለኑግ ለሰሊጥ መፍጫ አሪፍ ነው ማለት ነው። ግዙት፣ በልታችሁ አንሱ ነው የሚለው ግጥሙ ራሱ። ራሷ ደግሞ ውስጧም ወንፊት አላት የቅመማ ቅመም መፍጫ። እንደዚህ በዛ ያለ ለድግስ ስታስቡ ይፈጫል ማለት ነው። ጩኸቱን ያው ቻሉት። እንግዲህ ጭብጧችን ይህንን መስሏል ማለት ነው። ያው እንደ ኢትዮጵያው ባይሆንም እንግዲህ ወጋ ወጉን ይዟል። ግን በነገራችን ላይ ወይኔ ጭብጦ ሲያዩት አያምርም፣ አያምርም። ጭቃ ነገር ነው የሚመስለው ሲበሉት ነው እንጂ ኑ እንብላ። ይህ እንግዲህ የኑግ ነው። አያችሁ ፍሬው ለራሱ እንትን አላለም ብዙም፣ ምክንያቱም ከህራባው በጣም ይጮሃል። ይሄ ቅባት ነገር ስላለው ልክክ ነው የሚለው። እንደዚህ አይነቱ በሙቀጫ ነበረና እንደምታዩት ነው። በ13 አመት ነው እንግዲህ ኢትዮጵያም ሄጃለሁ፣ ግን ትዝ አላለኝም የኑግ እንትን ማለት ነው ጭብጦ። ብዙውን እኔ የምወደው የሰሊጥ ነው። ብቻ ደስ ይላል። ኢትዮጵያ ላውድማ ነበረ ብዙ እንግዲህ ገበሬ የገበሬ ልጅ የሆናችሁ ላውድማ ነበር የሚዘጋጀው።